Eberechi Eze to Arsenal. Here we go, deal done for Crystal
አርሰናል ምሽቱን እጅግ አስደሳች የሆነ የዝውውር ዜና አጠናቆ ማደር ችሏል። ከኤቤሬቺ ኤዜ ዝውውር አፈግፍገዋል። የክሪስታል ፓላሱ ተጫዋችም ወደ ቶተንሃም ያመራል ሲባል ነበር የሰነበተው። ነገር ግን ምሽቱን ኤቤሬቺ ኤዜ ወደ አርሰናል እንደሚመጣ ተረጋግጦ አድሯል። ተጫዋቹ የአርሰናልን ዝውውር በሰማ ሰዓት የቶተንሃም እንቅስቃሴውን በሙሉ ገትቶታል። ወደ አርሰናል ወደ ልጅነት ቤቱ ለመመለስ ስምምነት ደርሷል። ይህ ተጫዋች በቶተንሃምና በክሪስታል ፓላስ ባለቤቶች በስቲቭ ፔሪሽ እና በዳንኤል ሌቪ መካከል እየተደረገ በነበረ ንግግር ወደ ቶተንሃም ለመቀላቀል ተስማምቶ ነበረ። ምሽቱን ግን አስገራሚ twist እጥፋት ዜናው ላይ ተሰምቷል። ይህንን ጉዳይ በስፋት ወደ እናንተ እናደርሳለን። የካይ ሃቨርትስ ጉዳት በርካቶችን ያስጨነቀ ሆኗል። ስለ ካይ ሃቨርትስ ጉዳት የተሰማው አዲስ ነገር ምንድን ነው? ትሰሙታላችሁ። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ቻናላችንን like፣ ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ሁለቱ የሰሜን ለንደን ተቀናቃኝ ክለቦች በዚህ በ27 ዓመት እንግሊዛዊ ተጫዋች ሲፎካከሩ ቆይተዋል። አርሰናል በመጨረሻም ከዝውውሩ የወጣ ይመስል ነበረ። ቶተንሃምም ይህንን ተጫዋች ለማዘዋወር የተቃረበ መስሎ ነበረ። አሰልጣኙ ኦሊቨር ግላስነር የፊታችን ሐሙስ በሚኖረው የኮንፈረንስ ሊግ የጥሎ ማለፍ ጨዋታ እንደሚሰለፍ አረጋግጠው ነበረ። በፕሪምየር ሊግ የመክፈቻ ጨዋታ ክሪስታል ፓላስ የመጀመሪያ መርሃ ግብሩን ከቼልሲ ጋር ሲያደርግ ኤቤሬቺ ኤዜ ለክሪስታል ፓላስ ተሰልፏል። ያውም ደግሞ የቅጣት ምት ጎል አስቆጥሮ ከጨዋታ ውጪ ተብሎ እንደተሻረበት ይታወሳል። አሰልጣኙ በሐሙሱ የኮንፈረንስ ሊግ ጨዋታም እንደሚያሰልፉት ማረጋገጫ ሰጥተው ነበረ። ነገር ግን ረቡዕ ዕለት አርሰናል ያልታሰበ መጥፎ ዜና ገጠማቸው። ካይ ሃቨርትስ የረጅም ጊዜ ጉዳት እንደገጠመው ተሰማ። ኤቤሬቺ ኤዜ በአርሰናል አካዳሚ ያደገ ተጫዋች ነው። ገና በልጅነቱ ያንን ቀይና ነጭ ማሊያ ለብሶ መጫወት ሲያልም የኖረ ተጫዋች ነው። ወደ ፓላስ ካመራ በኋላ በጣም አስደሳች ጊዜን ማሳለፍ ችሏል። ደግሞ በተጠናቀቀው የውድድር ዓመት ያለፉት ጥቂት ወራቶች እጅግ ምርጥ የሚባሉ የህይወት ዘመኑን ጊዜ በክሪስታል ፓላስ አሳልፏል። በኤፍኤ ካፕ ጨዋታ በፍጻሜ መርሃ ግብር ማንቸስተር ሲቲ ላይ ጎል በማስቆጠር በታሪካቸው የመጀመሪያ የሆነውን ዋንጫ በኤፍኤ ካፕ መርሃ ግብር እንዲያሳኩ ምክንያት ነበረ። ደግሞ በኮሚኒቲ ሺልድ መርሃ ግብር እንደዚሁ ከሊቨርፑል ጋር በነበረ ግጥሚያ ይህ ተጫዋች ተሰልፎ ተጫውቷል። ዋንጫውን እንዲያመጡም አስችሏቸዋል። ከቼልሲ ጋር በነበረ የፕሪምየር ሊግ መክፈቻ ጨዋታ አሰልጣኙ ኦሊቨር ግላስነር ከዚህ በኋላ ኤቤሬቺ ኤዜን የመሸጡ ነገር በክሪስታል ፓላስ እንደሚወሰን ተናግረው ነበር። ምክንያቱ ደግሞ የተጫዋቹ የውል ማፍረሻ ቀነ ገደቡ ተጠናቋል። ከዚህ በኋላ ክሪስታል ፓላስ ይህንን ተጫዋች የመሸጥ ፍላጎቱ በእጃቸው ላይ ይወሰናል ብለው ነበረ። ኤቤሬቺ ኤዜ ከዚህ በኋላ በክሪስታል ፓላስ ይቆያል ብዬ አስባለሁ ብለው በርካቶችን ያስደነገጠ ዜና ከቼልሲ ጨዋታ በኋላ አሰልጣኙ ተናግረው ነበረ። አርሰናል በክረምቱ በርከት ያሉ ተጫዋቾችን በማዘዋወር ቡድኑን ሲያጠናክር ነበር የቆየው። ነገር ግን ሚኬል አርቴታ የዝውውር ጉዳዩ ገና አልተጠናቀቀም ሲሉ ነበረ። ቪክቶር ዮኬሬሽን 63.5 ሚሊዮን ዩሮ በሚጠጋ ዋጋ ቡድኑን እንዲቀላቀል አድርገዋል። ሌላ በማጥቃት ስራ ቡድኑን እንዲያግዝ ኖኒ ማዱዌኬን በ48.5 ሚሊዮን ፓውንድ ከለንደን ተቀናቃኛቸው ቼልሲ እንዲፈርም አድርገዋል። ነገር ግን አሁንም የአጥቂ department ኡን የማጠናከሩ ነገር እንዳላለቀ ሲነሳ ነበረ። ኤዜ ክሪስታል ፓላስን ከኩዊንስ ፓርክ ሬንጀር ነበረ 2020 ላይ የተቀላቀለው፣ ያውም ደግሞ 17 ሚሊዮን ፓውንድ በሚሆን ዋጋ ብቻ። 169 ጨዋታ ለለንደኑ ክለብ አድርጓል። 40 ጎሎችንም አስቆጥሮላቸዋል። 12 ጊዜ ለእንግሊዝ ብሔራዊ ቡድን ተሰልፎ ተጫውቷል። አንድ ጎል ማስቆጠር ችሏል። አርሰናልን በመጨረሻው ሰዓት ኤቤሬቺ ኤዜ መርጧቸዋል ነው የተባለው።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
አርሰናል ይህንን ተጫዋች ለማስፈረም 68 ሚሊዮን ፓውንድ ገደማ expire አድርጓል፣ ቀነ ገደቡ አልቆለታል የተባለውን የውል ማፍረሻ ሂሳብ ለመክፈል ነው የተስማሙት። ቶተንሃም ሆትስፐርስ ደግሞ ከዚህ ዋጋ ያነሰ ለመክፈል ነበረ ዝግጁነት ያሳዩት። የ27 ዓመቱ ተጫዋች አሁን የአርሰናል ተጫዋች መሆኑ የተረጋገጠ ይመስላል። ሐሙስ በሚኖረው የኮንፈረንስ ሊግ ጨዋታ ከፍሬድሪክስታድ ጋር ለፓላስ የመጨረሻ ጨዋታውን ያደርጋል ተብሎ ነው የሚጠበቀው። የአርሰናል sporting ዳይሬክተሩ አንድሪያ ቤርታ እና የክለቡ ረዳት ሊቀመንበር ቲም ሌዊስ ጉዳዩን በጣም በፍጥነት ነበር እንዲጠናቀቅ ያደረጉት። ከአትሌቲኮ ማድሪድ ወደ አርሰናል የተዘዋወሩት ሰው sporting ዳይሬክተሩ አንድሪያ ቤርታ በዚህ በክረምት የሰሩት የዝውውር እንቅስቃሴ በርካቶችን ያስገረመ ሆኗል። ግብ ጠባቂውን ኬፓ አሪዛባላጋ፣ ተከላካዩን ክርስቲያን ሙስኬራ፣ አማካዮቹን ማርቲን ዙቢሜንዲ እና ክርስቲያን ኖርጋርድን፣ የመስመር አጥቂውን ኖኒ ማዱዌኬን፣ አጥቂውን ደግሞ ቪክቶር ዮኬሬሽን ወደ ኤሚሬትስ እንዲመጣ አድርገዋል። አሁን ደግሞ ኤቤሬቺ ኤዜ አዲሱ የአርሰናል ተጫዋች መሆኑ አይቀሬ ሆኗል። አርሰናል የዚህን ተጫዋች ዝውውር አስቀድሞውኑ ይፈልገው ነበረ። ነገር ግን የተወሰነ ሰዓት ቀዝቀዝ ጋብ አድርገውት ነበር። ምክንያቱ ደግሞ የኢተን ዋኔሪን ኮንትራት ለማጠናቀቅ በማሰባቸው ነው። ኢተን ዋኔሪ አዲስ ኮንትራት በአርሰናል ቤት መፈረሙ ከተረጋገጠ በኋላ ሙሉ ትኩረታቸውን ወደ ኤቤሬቺ ኤዜ አዙረው ነበረ። ከዚያ በኋላ ግን ከ60 ሚሊዮን ፓውንድ በላይ የሆነውን ዋጋ ለመክፈል ዝግጁ እንዳልሆኑ ሲሰማ ቆይቷል። የካይ ሃቨርትስ መጎዳት ግን አርሰናሎች በዚህ ጉዳይ ላይ ገፋ ብለው እንዲሄዱበት አድርጓቸዋል። ኤዜ የካይ ሃቨርትስ ቀጥተኛ ተተኪ አይደለም፣ ነገር ግን የአጥቂ department ኡን የበለጠ ያጠናክራል። እንደነ ሚኬል ሜሪኖ እና ሊያንድሮ ትሮሳርድ ያሉ ተጫዋቾች የሚሰጡትን ግልጋሎት ይህ ተጫዋች መስጠት ይችላል። ኤዜ በጣም ጥሩ ጥራት ያለው ተጫዋች ነው። አርሰናልን በብዙ መንገድ ያጠናክራል ተብሎ ነው የሚታሰበው። በግራ መስመር በኩል እየተነሳ መጫወት ይችላል። ሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ የሚሰጡትን ግልጋሎት ይህ ተጫዋች መስጠት ይችላል። ከዛ ባለፈ እንደነ ቡካዮ ሳካ እና ማርቲን ኦዴጋርድ ያሉ አማካይ ስፍራ ላይ ሆነው በጣም ከፍ ያለ የፈጠራ ችሎታ ያላቸው፣ በቡድኑ የማጥቃት አማራጭ ላይ ብዙ ስራን የሚሰሩ ተጫዋቾችን ስራቸውን ለማቃለል እንደዚሁ ማገዝ ይችላል። 10 ቁጥር ቦታ ላይ መጫወት የሚችለው ኤቤሬቺ ኤዜ ለአርሰናል ይህንን ግልጋሎቱን ይሰጣል። የ27 ዓመቱ የአማካይ ስፍራ ተጫዋች በአጥቂና በመስመር አጥቂነት ቡድኑን የማገዝ አቅም አለው። አርሰናል ይህንን ተጫዋች በእጁ አስገብቶታል። በርካቶች የዚህ ተጫዋች መድረሻ ቶተንሃም ሆትስፐርስ ይሆናል ብለው ሲጠብቁ ነበረ። በአርሰናል የወጣቶች መፍለቂያ በሄል ኢንድ አካዳሚ ያደገ ተጫዋች ነው ኤቤሬቺ ኤዜ። ወደ ቀድሞ ቤቱ የመመለስ ፍላጎት በልቡ ለዓመታት ቆይቷል። ቶተንሃም ሆትስፐርስን ይቀላቀላል ተብሎ ሲነሳ ነበረ። የካይ ሃቨርትስ መጎዳት ግን ነገሮችን ሁሉ ነው የቀያየረው።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ካይ ሃቨርትስ በልምምድ ሜዳ ላይ ጉዳት እንደገጠመው ነው የተነሳው። የ26 ዓመቱ ጀርመናዊ ሮብ በነበረ የልምምድ መርሃ ግብር ገና በማለዳው ነበረ ጉዳት የገጠመው። የጉዳቱ መጠን እጅግ ከፍ ያለ እንደሆነ እየተሰማ ይገኛል። ይህ ተጫዋች በአጥቂ ቦታ ላይ ቡድኑን ሲያግዝ ነበር የቆየው። ባለፈው የውድድር ዓመት ተጫዋቹ መጥፎ የሚባል ጉዳት ገጥሞት ዱባይ የልምምድ ማዕከል ላይ የገጠመው ጉዳት ለወራቶች ለአርሰናል ግልጋሎት እንዳይሰጥ አድርጎት ነበረ። የአጥቂ department ኡን አርሰናል ለማጠናከር የወሰነበት ዋነኛ ምክንያትም ባለፈው የውድድር ዓመት የገጠሙት ተደጋጋሚ የአጥቂ ተጫዋቾች ጉዳት ነበረ። ጋብሪኤል ጄሱስ፣ ካይ ሃቨርትስ፣ ቡካዮ ሳካ በተመሳሳይ ጊዜ በተጎዱ ሰዓት አርሰናል እጅግ ተቸግሮ ነበረ። አሁን ግን ቪክቶር ዮኬሬሽ ወደ ቡድኑ ተቀላቅሏል። ካይ ሃቨርትስ ከተጎዳም በኋላ አርሰናል ባሉ ተጫዋቾች ቦታውን ከመሸፈን ይልቅ አዲስ ተጫዋች ማምጣትን መርጧል። ኤቤሬቺ ኤዜ ወደ ቦታው ይመጣል።
ካይ ሃቨርትዝ ወደ አርሰናል ከመጣ በኋላ 88 ጨዋታዎችን አድርጓል። 2023 ክረምት ላይ ነበረ ከቼልሲ በመልቀቅ ወደ አርሰናል የመጣው። 29 ጎሎችን ለክለቡ ማስቆጠር ችሏል። በዚህኛው የውድድር ዓመት የበለጠ ቡድኑን ያጠናክራል ተብሎ ታስቦ ነበረ። የአካል ብቃቱና የ fitness ደረጃው እጅግ ከፍ ብሎ አርሰናልን በዚህ የውድድር ዓመት ለማገልገል ተዘጋጅቶ ነበረ። ነገር ግን ጀርመናዊው የ26 ዓመት ተጫዋች ረዘም ላለ ጊዜ በጉዳት ምክንያት ከዚህ በኋላ አርሰናልን የማያገለግል ይሆናል። ኤቤሬቺ ኤዜ እርሱን ተክቶ ወደ ቡድኑ ይመጣል ነው የተባለው። የተወደዳችሁ የሸጋ ስፖርት ተከታታዮች፣ በኤቤሬቺ ኤዜ የዝውውር ዜና የተሰማችሁን ነገር በ comment section ላይ አጋሩን። Like፣ share በማድረግ ተሳተፉ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ሰላም።